ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? ይህ ጤና ለእናቶች የተሰኘው ፕሮግራም ነው። ዶክተር ምህረቱ ነኝ። ዛሬ ይዤላችሁ የመጣሁት ፕሮግራም ስለ የማህፀን በር ካንሰር ነው። እንድትከታተሉ በአክብሮት እጠይቃለሁ። ከአሁን በፊት like፣ share እና subscribe ያደረጋችሁ ውድ ተመልካቾቼ እጅግ አመሰግናለሁ። አሁንም ይህ ቪዲዮ ለማህበረሰቡ በጣም አስፈላጊ ስለሆነ ለሁሉም በተለይ ደግሞ ለእናቶቻችንና ለእህቶቻችን እንዲደርስ like፣ share እና subscribe እንድታደርጉልኝ በአክብሮት እጠይቃለሁ። ውድ ተመልካቾቼ፣ እንግዲህ ዛሬ ይዤላችሁ የመጣሁት ፕሮግራም ስለ ማህፀን በር ካንሰር ነው። ስለዚህ መረጃ ለማዘጋጀት የፈለኩበት ምክንያት የማህፀን በር ካንሰር መከላከል የምንችለው፣ መከላከል ሳንችል ስንቀር ደግሞ ለማህበረሰቡ በጣም አስቀያሚ የሆነ በሽታ ስለሆነ ለሁሉም ማህበረሰብ መረጃው እንዲኖራችሁ ስለፈለግኩ ነው። እንግዲህ በዓለም ደረጃ የማህፀን በር ካንሰር በየዓመቱ ከ500 ሺህ በላይ የሚሆኑ እናቶች በዚህ ህመም ይጠቃሉ ማለት ነው። ይህ ብቻ አይደለም። በየዓመቱ 311 ሺህ እና ከዛ በላይ የሚደርሱ እናቶች በዚህ ህመም ምክንያት ህይወታቸው ያልፋል ማለት ነው። ይህ ቁጥር እንግዲህ በጣም አሳሳቢ ነው። አሳሳቢ ስለሆነ ማህበረሰቡ ስለ ማህፀን በር ካንሰር በቂ መረጃ ሊኖረው ይገባል ማለት ነው። ምክንያቱም መከላከል ስለሚቻል። በሀገራችን ኢትዮጵያ ያለውን data በምንመለከትበት ጊዜ በየዓመቱ በኢትዮጵያ እንግዲህ ከ6200 እና ከዛ በላይ እናቶቻችን በማህፀን በር ካንሰር ተጠቂ ይሆናሉ። ከነዚህም ውስጥ በየዓመቱ ከ5000 በላይ እናቶች ለማህፀን በር ካንሰር በዚህ ሳቢያ የተነሳ ህይወታቸው ያልፋል ማለት ነው። በሀገራችን 80% እና ከዛ በላይ የሚሆኑት እናቶች በዚህ ህመም ወደ ሕክምና ቦታ የሚመጡት የመጨረሻ ደረጃ ከደረሰ በኋላ ነው። የመጨረሻ ደረጃ ከደረሰ በኋላ ወደ ሕክምና ቦታ መምጣቱ ጥሩ ቢሆንም ግን መከላከል የማንችልበት ደረጃ ነው። መከላከል ከማንችልበት ደረጃ ላይ ከደረሰ ደግሞ እንደ ሀገራችን በጣም አስከፊ ነገር አለው። የማህፀን በር ካንሰር ማለት እንግዲህ የታችኛው የማህፀን ክፍል የሚነሳ ካንሰር ሲሆን እንደው እንደ አጠቃላይ ግንዛቤ እንዲኖራችሁ ካንሰር ያው ሁሉም የሰውነታችን ክፍል ላይ ሊነሳ ይችላል። የሚነሳውም ደግሞ ሰውነታችን እድገት ያካሂዳል። ሴሎች፣ የሰውነታችን ሴሎች እድገት ያካሂዳሉ። እነዚህ ሴሎች እድገታቸው uncontrolled ሲሆን ወይንም ደግሞ ያልተገባ እድገት በሚኖርበት ጊዜ ካንሰር ይፈጠራል ማለት ነው። እንግዲህ ውድ ተመልካቾቼ፣ ዛሬ የምንነጋገረው ስለ ማህፀን በር ካንሰር ይሆናል ማለት ነው። 80% እና ከዛ በላይ የሚሆኑት እናቶች ወደ ሕክምና ቦታ የሚመጡት የማህፀን በር ካንሰር የመጨረሻ ደረጃ ከደረሰ በኋላ ነው። የመጨረሻ ደረጃ ከደረሰ ደግሞ ሕክምናው በጣም አስቸጋሪ ነው። ምክንያቱም አንደኛ የሕክምና ተቋሞቹ ይሄ የማህፀን በር ካንሰርን ሕክምና ለመስጠት በኢትዮጵያ በጣም ትንሽ ናቸው። ሁለተኛ ደግሞ በጣም ቀጠሮ ይበዛባቸዋል። እንግዲህ የማህፀን በር ካንሰር የመጨረሻ ላይ ደረጃ ላይ ደርሶ ቀጠሯቸው አንድ ዓመትና ከዛ በላይ የሚሆኑባቸውና የሚጉላሉ በጣም ብዙ እናቶች አሉ። ወረፋ ቢደርሳቸውም እንኳን ደግሞ በሕክምናውን ለማግኘት በጣም አስቸጋሪ ነገር አለው። ምክንያቱም በጣም ውድ ስለሆነ ማለት ነው። ውድ ተመልካቾቼ፣ ስለዚህ የማህፀን በር ካንሰርን ከማከም ይልቅ መከላከል ስለሚቻል መከላከሉ ላይ እንድናተኩር ይህን ቪዲዮ በአጽንኦት እንድትከታተሉኝ በአክብሮት እጠይቃለሁ። እናቶቻችን፣ እህቶቻችን ለማህፀን በር ካንሰር ተጋላጭ የሚያደርጓቸው የተለያዩ ነገሮች አሉ። ስለዚህ እነዚህን እንነጋገራለን። ተጋላጭ ከሚያደርጉ ነገሮች ውስጥ የመጀመሪያው የማህፀን በር ካንሰር ቅድመ ምርመራ አለማድረግ። እንደሚታወቀው በተለይ ደግሞ ያላደጉ ሀገሮች፣ ልክ እንደ ኢትዮጵያ አይነት ሀገሮች ማለት ነው፣ የማህፀን በር ካንሰር ቅድመ ምርመራ ማድረጉ አሁን ላይ እየተለመደ ነው፣ ግን እስከዛሬ ብዙ አልነበረም። ስለዚህ ይህ የማህፀን በር ካንሰር ቅድመ ምርመራን አለማድረግ ለማህፀን በር ካንሰር ከሚዳርጉ ነገሮች የመጀመሪያውን ደረጃ ይይዛል ማለት ነው። ሁለተኛ የ human papilloma virus የምንለው ኢንፌክሽን በሚኖርበት ጊዜ። እንግዲህ ውድ ተመልካቾቼ፣ 99.7% የሚሆነው የማህፀን በር ካንሰር የሚከሰተው በ human papilloma virus አማካኝነት ነው። ይህ ቫይረስ ከሰው ወደ ሰው የሚተላለፈው ልቅ በሆነ በግብረ ስጋ ግንኙነት ጊዜ ነው። ስለዚህ ይህ ቫይረስ በሰውነቱ ውስጥ ካለ ለማህፀን በር ካንሰር የመፈጠር እድሉን ይጨምረዋል ማለት ነው። ሌላው ደግሞ ትምህርት አለመማር። እንግዲህ ያው ትምህርት እናቶቻችን ካልተማሩ ስለ ማህፀን በር ካንሰር መረጃ አይኖራቸውም። መረጃ ከሌላቸው ደግሞ መደረግ ያለባቸውን ነገሮች ስለማያደርጉ ያው low level of educational status አንዱ እንደ factor የሚጠቀስ ነው ማለት ነው ለማህፀን በር ካንሰር። ሌላው ውፍረት የሚኖር ከሆነ እና እናቶቻችን ሲጋራ የሚያጨሱ ከሆነ፣ እድሜ እየጨመረ በሚመጣበት ጊዜ፣ ሌላው ደግሞ ብዙ ልጅ መውለድ። ብዙ ልጅ መውለድ እንግዲህ ውድ ተመልካቾቼ አንዲት እናት ሰባት እና ከዛ በላይ ልጆችን ከወለደች ለማህፀን በር ካንሰር የመጋለጥ እድሏ ካልወለዱ እናቶች ጋር ሲነጻጸር በ4 እጥፍ ሊጨምርባት ይችላል ማለት ነው። ሌላው ደግሞ ይሄ የወሊድ መቆጣጠሪያ መድኃኒትን መጠቀም፣ ከነዚህም ያው የሚዋጠውን የወሊድ መቆጣጠሪያ የምትጠቀም ሴት የማህፀን በር ካንሰር የመፈጠር እድሉን ከፍ ያደርገዋል ተብሎ ይታሰባል። ጥሩነቱ ግን ምንድነው? ይህን የወሊድ መቆጣጠሪያ ካቆመች በኋላ የማህፀን በር ካንሰር የመጋለጥ እድሉ እየቀነሰ እየቀነሰ ይሄድና 10 ዓመትና ከዛ በኋላ የወሊድ መቆጣጠሪያ የሚዋጠውን የወሊድ መቆጣጠሪያ ካልተጠቀሙ እናቶች ጋር ተመሳሳይ ተጋላጭነት ይኖራቸዋል ማለት ነው። ልቅ የሆነ የግብረ ስጋ ግንኙነት የሚኖር ከሆነ ይህ የ human papilloma virus የምንለው ቫይረስ የሚተላለፈው በዚሁ ልቅ የሆነ የግብረ ስጋ ግንኙነት ጊዜ ስለሆነ አንዱ ተጋላጭ ከሚያደርጉ ምክንያቶች ነው ማለት ነው። ሌላው ደግሞ በሽታን የመከላከል አቅም የሚቀንስ ከሆነ፣ ከነዚህም ተጠቃሹ የኤችአይቪ ኤድስ ነው። የኤችአይቪ ቫይረስ በሰውነት ውስጥ በሚኖርበት ጊዜ እንደሚታወቀው ሰውነት በሽታን የመከላከል አቅሙ በጣም ስለሚቀንስ በዚህም ምክንያት ደግሞ የማህፀን በር ካንሰር የመፈጠር እድሉን ይጨምራል ተብሎ ይታሰባል። እሺ ውድ ተመልካቾቼ፣ የማህፀን በር ካንሰርን እንዴት መከላከል እንችላለን? አሁን ሁላችንም ማተኮር ያለብን ያላደገ አገር ላይ እየኖርን እስከሆነ ድረስ መከላከል ላይ ነው። Any ነገርን ያው መከላከል ላይ ማተኮሩ በጣም አስፈላጊ ነው። ምክንያቱም ከሕክምና ይልቅ መከላከል ላይ ማተኮር በጣም ጥሩ ስለሆነ ማለት ነው። መከላከያ መንገዶቹ ምን ምን ናቸው? ስድስት የተለያዩ መከላከያ መንገዶች አሉ። እነዚህም መከላከያ መንገዶች በመጠቀም ውድ ተመልካቾቼ ከማህፀን በር ካንሰር የተጋላጭነትን በእጅጉ መቀነስ ይቻላል። እነዚህም የመጀመሪያው የ human papilloma virus vaccination ን መጠቀም ወይንም ደግሞ የ human papilloma virus vaccine ን በአግባቡ መጠቀም። ውድ ተመልካቾቼ፣ 99.7% የሚሆነው የማህፀን በር ካንሰር የሚከሰተው ከ human papilloma virus ጋር ተያይዞ ነው። ይህ ቫይረስ ክትባት አለው። ይህን ክትባት በመጠቀም የ human papilloma virus አማካኝነት የሚመጣውን የማህፀን በር ካንሰር መከላከል ይቻላል ማለት ነው። ሁለተኛው በቂ የሆነ ግንዛቤ ስለ ማህፀን በር ካንሰር ለማህበረሰቡ ማዳረስ። ይህ ግንዛቤ እንግዲህ ውድ ተመልካቾች መሰጠት ያለበት ለሴቶች ብቻ አይደለም፣ ለወንዶችም ያስፈልጋል። ምክንያቱም ወንዶች በቂ መረጃ ካላቸው መረጃውን ለእህቶቻችንና ለእናቶቻችን ስለሚያጋሯቸው ይህን መረጃ በቂ የሆነ መረጃ ለማህበረሰቡ ማዳረስ እና መከላከያ መንገዶቹ ምን ምን ናቸው የሚለውን ነገር ማወቅ በጣም አስፈላጊ ነው ማለት ነው። ሶስተኛ እንዲሁ በተቻለ መጠን ከ20 ዓመት በፊት የጾታዊ ግንኙነት አለመጀመር። ምክንያቱም ከ20 ዓመት በፊት ጾታዊ ግንኙነት በሚጀመርበት ጊዜ ይህን የ human papilloma virus የሚባለውን ኢንፌክሽን የመጋለጥ እድል በጣም ከፍ ያለ ስለሆነ ከ20 ዓመት በፊት የግብረ ስጋ ግንኙነት አለመጀመር። አራተኛም ኮንዶምን በአግባቡ መጠቀም። ኮንዶምን በአግባቡ መጠቀም የ human papilloma virus ተጋላጭነትን ሙሉ በሙሉ ባይሆን እንኳን እስከ 50% ድረስ መከላከል ስለሚችል ኮንዶምን በአግባቡ መከላከል እንደ አንዱ prevention strategy ነው ማለት ነው። ሌላው አንድ ለአንድ መወሰን። አንድ ለአንድ ያው መወሰን በጣም አስፈላጊ ነው። ምክንያቱም ልቅ የሆነ የግብረ ስጋ ግንኙነት በሚኖርበት ጊዜ ስለሆነ ይህን የ human papilloma virus ተጋላጭነት የሚጨምረው። ስድስተኛ የወንድ ልጅ ግርዛት። የወንድ ልጅ ግርዛት ውድ ተመልካቾቼ የማህፀን በር ካንሰርን ይቀንሳሉ ተብሎ ከተቀመጡ አማራጮች አንዱ ስለሆነ ስለዚህ እነዚህን ስድስት አማራጮች በመጠቀም የማህፀን በር ካንሰርን መከላከል ይቻላል ማለት ነው። ይህ እንግዲህ ውድ ተመልካቾቼ ከ9 ዓመት እስከ 13 ዓመት ላሉ መደረግ ያለበት አማራጮች ናቸው ማለት ነው።
Secondary prevention የምንላቸውስ ምንድን ናቸው? ወይንም ደግሞ በሁለተኛ ደረጃ የሚቀመጡ የማህፀን በር ካንሰርን prevent ለማድረግ የምንጠቀምባቸው አማራጮች ምን ምን ናቸው? እነዚህ አማራጮች እንግዲህ screening ነው። Screening ማለት የማህፀን በር ካንሰር ቅድመ ምልክቶች አሉ ወይንስ ደግሞ የሉም የሚለውን የምናውቅበት የተለያዩ ምክንያቶች ናቸው ማለት ነው። እነዚህም እንደ Pap test የሚባል አለ፣ VIA ወይንም ደግሞ የ human papilloma virus DNA test የሚባል አለ። ይህ እንግዲህ availability ው እንደየተቋሙ ሊለያይ ይችላል። ግን የተሻሉ አማራጮች ስለሆኑ በእነዚህ አማራጮች ምክንያት የማህፀን በር ካንሰር ቅድመ ምልክቶች አሉ ወይንስ ደግሞ የሉም የሚለውን መለየት እንችላለን ማለት ነው። ውድ ተመልካቾቼ፣ የማህፀን በር ካንሰር ወደ ከፋ ደረጃ ወይንም ደግሞ ወደ ከፍተኛ ደረጃ ከመድረሱ በፊት 10 ዓመትና ከዛ በላይ ያስፈልገዋል። ስለዚህ በዚህ 10 ዓመት ውስጥ እነዚህ ቅድመ ምልክቶቹ ከታዩ ማከም ይቻላል ማለት ነው። በእነዚህ የ screening አማራጮች መሰረት የቅድመ ካንሰር ምልክቶች ከታዩ ሕክምናውን እዛው በአንድ በመጣችበት ቀን ሕክምናዋን አድርጋ ወደ ቤት መመለስ ይቻላል ማለት ነው። ውድ ተመልካቾቼ፣ በኢትዮጵያ ከ30 ዓመት እስከ 49 ያሉ እናቶቻችን ይህን screening መጠቀም መቻል አለባቸው ማለት ነው። ይህ screening በአሁኑ ሰዓት እስከ ጤና ጣቢያ ድረስ አለ። ስለዚህ ይህን screening እንድትጠቀሙ በአጽንኦት እጠይቃችኋለሁ። እነዚህ ቅድመ ምልክቶች ከታዩ መከላከል እና መታከም ስለሚችል ማለት ነው። በዚህ screening ጊዜ ምልክቶቹ ከሌሉ፣ የቅድመ ካንሰር ምልክት ከሌለ ከ5 ዓመት በኋላ check ይደረጋል ማለት ነው። ስለዚህ ምንም አይነት ምልክቶች የማይኖሩ ከሆነ በየ5 ዓመቱ እናቶቻችን 49 ዓመት እስከሚሆናቸው ድረስ ይህን screening መከታተል መቻል አለባቸው ማለት ነው። የቅድመ ካንሰር ምልክቱ ኑሮ ደግሞ ሕክምናው ከተደረገ ከአንድ ዓመት በኋላ ቀጠሮ ይሰጥና በዛ ቀጠሮ ይህ ምልክት አሁንስ አለ የለም የሚለው check ይደረጋል ማለት ነው። ድጋሚ የሚኖር ከሆነ እና ደግሞ ወደ ከፋ ደረጃ እያደገ ከሆነ ሕክምናውን ማግኘት ይቻላል ማለት ነው። እነዚህ እንግዲህ የ secondary prevention የሚባሉት ናቸው። ሌላ ውድ ተመልካቾቼ tertiary prevention የምንለው ነው፣ ወይንም ደግሞ በሶስተኛ ደረጃ የሚቀመጠው prevention strategy ነው። ይህ ስትራቴጂ እንግዲህ የሚያገለግለው ለማን ነው? የማህፀን በር ካንሰር ከተፈጠረ በኋላ የምንጠቀማቸው አማራጮች ናቸው። ይህ የማህፀን በር ካንሰር ከተፈጠረ በኋላ እንግዲህ አማራጮቹ እንደየደረጃ ይወሰናል። ደረጃው ዝቅ ያለ እና የሁሉም ሰውነት ላይ ያልተሰራጨ ከሆነ ቀዶ ጥገና ማድረግ ይቻላል ማለት ነው። ከፍ ያለ ከሆነ ግን አማራጮቹ የኬሞቴራፒ እና የራዲዮቴራፒ ወይንም ደግሞ የጨረር ሕክምና የምንላቸው ናቸው። ግን ውድ ተመልካቾቼ፣ ብዙ እናቶችን አያለሁ፣ የመጨረሻ ደረጃ ይደርስና የ radiation የሚያስፈልጋቸው ይሆናሉ። ግን ይህ radiation በቀላሉ አይገኝም። አብዛኛውን ጊዜ ወደ አዲስ አበባ ነው የምንልካቸው። እዛም ግን ቀጠሮ ከአንድ ዓመትና ከዛ በላይ ነው የሚሰጣቸው። ስለዚህ በዚህ አንድ ዓመት ውስጥ ሕክምናውን ሳያገኙ በሽታው ደግሞ ወደ ሁሉም የሰውነት ክፍል ተሰራጭቶ እናቶቻችን ለሞት እየተዳረጉ ይገኛሉ። ስለዚህ ይህ ደረጃ ከመድረሱ በፊት የመከላከያ መንገዶቹ ላይ ማተኮሩ በጣም አስፈላጊና ግዴታ ነው ማለት ነው። የማህፀን በር ካንሰር በሚከሰትበት ጊዜ ምልክቶቹ ምን ምን ናቸው? ያው እነዚህ ምልክቶች በሚኖርበት ጊዜ ቀድሞ መምጣቱ ጥቅም ስላለው ነው። ስለዚህ እነዚህ ምልክቶች የመጀመሪያው ከ normal ከወር አበባ ለየት ያለ በማህፀን ደም መፍሰስ ይኖራል። ይህ ደምም አብዛኛውን ጊዜ የዘንጋዳ ውሃ የሚመስል ደም በማህፀን ይፈሳል ማለት ነው። ሌላው ምልክት ደግሞ ከጾታዊ ግንኙነት በኋላ ደም መፍሰስ በተደጋጋሚ ይኖራል። ሌላው ሽታ ያለው ፈሳሽ በማህፀን መፍሰስ ይከሰታል። አብዛኛውን ጊዜ በግንኙነት ሰዓት ህመም ይኖራል። አብዛኛውን ጊዜ ደግሞ ይህ የማህፀን በር ካንሰር ሌሎች ሰውነት ላይ የተሰራጨ ከሆነ የሰገራ መድረቅ ሊያጋጥም ይችላል እና ደግሞ ሽንት በሚሸናበት ጊዜ ማስቸገር ሊኖር ይችላል ማለት ነው። ውድ ተመልካቾቼ፣ ስለ ማህፀን በር ካንሰር በቂ መረጃ ያገኛችሁ ይመስለኛል። መጠየቅ የምትፈልጉት ነገር እና በደንብ እንዲብራራላችሁ የምትፈልጉት ነገር ካለ comment section ላይ ጻፉልኝ። በግልም መጠየቅ ትችላላችሁ። እኔ ጥያቄ ለመመለስ ዝግጁ ነኝ። እንግዲህ እነዚህን አማራጮች እንዲጠቀሙ፣ ሁሉም ማህበረሰብ ላይ ይህ መረጃ እንዲደርስልኝ ይህም መረጃ የምታዩ ውድ ተመልካቾቼ ለሁሉም ማህበረሰብ እንዲደርስልኝ like፣ share እና subscribe እንዲታደርጉልኝ በአክብሮት ጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ባላችሁበት።